ግብርና ሲሆን ሁሉ አሚሮት።
ቀበሌ ወጣቶች ሊቀመንበር ነው እና እዚህ መስኖ ተደራጅተን በድንች መስኖ ተደራጅተን እያረስን ነው ያለን። እያረስን የምንገኘውም 56 ወጣቶች ነን። 56 ወጣቶች አምስቱ ሴት ናቸው። አምስቱ ሴት ወጣቶች ነን። እያለማን በደንብ እየኮተኮትን ነው የምንሰራው። በየሳምንቱ እንኮተኩታለን። አረምም ካለ እናርማለን። ጉነፋውን በደንብ በክትትል በደንብ እያደረግን እንጎንፋለን። እየጎነፍን በዚህ ላይ እየተደራጀን እየሰራን እንገናኛለን። የውሃ እጥረት ቢገኘንም እየገደብን በደንብ ግድቡን ገድበን በጆንያ ገድበን ነው የምንሰራ ያለ እና ውሃውም እጥረት የለውም፣ በቂ ውሃ ነው ያለው እና በዚህ ዓመት አስቀድመን ስለዘራ ነው ውሃ እጥረት ይገጥመናል ብለን አንገምትም። ውሃም በቂ ውሃ ስላለን ጥቅምት ላይ ስለጣልነው አስቀድመን ውሃም ዘላቂ ይሆናል ብለን ገምተን ስላለን ያቀደምነው እርሻውን ያዘነው በጣም ለውጥና ጠቀሜታ ስላለው ወጣቶቹ ደፋ ቀና እያልን እየሰራ ነው። ድንችን በደንብ ተንከባክበን እየጎነፍን እየሰራ ነው እና ባለው ስራ ላይ ያለው የምታዩት ይሄ ወጣት በሙሉ በቃ ተደራጅቶ ነው እየሰራ ያለና እንደዚህ እንደርሻው ደግሞ በህብረት ነው የሚጎነፈው። ጉነፋው በህብረት ነው የምንጎንፍና በቃ በየስራችን በእያንዳንዱ ከአንድ ሄክታር 160 ኩንታል ድንች እናገኝበታለን። እስከ ደህናውን ውሃ ጠገብ ሲልም እስከ 170 ይወጣል። ግን 160 ኩንታል ድንች እናገኛለን ከአንድ ሄክታር እና የምንሸጥ ያው ገበያ ወደድ ሲል ይበልጥ እንሸጣለን። ሲያጥር ግን በ10 ብር እንሸጣለን።
ሲሳይ ነጋሽ እባላለሁ። የባልድርጌ ቀበሌ የመስኖ ሙያተኛ ነኝ። እና ከዚህ መሬት ላይ እንግዲህ ከዚህ ከምታዩት መሬት ላይ አምና አንዷ ጥማድ በደንብ ለምታ ነበረ። ከዛ ውጭ ያለው መሬት ግን የተወሰነ ተቆራርጦ የለማበት ሁኔታ አለ። ከዛ ውጭ ያለው መሬት ዝም ብሎ የከረመበት ሁኔታ ነው የነበረ። የውሃ እጥረት ስለነበር ዘግይተው ታህሳስ አካባቢ ዘርተው ስለነበር ወንዟ ጊዜያዊ ወንዝ ናት፣ እስከ ጥር ነው የምትፈሰው። እና እዛ ታች በደንብ ያለሙት ቡድን ያልኳችሁ አንድ ጥማድ ናት 0.25 ሄክታር። ከ0.25 ሄክታሯ 40 ኩንታል አግኝተዋል። ከ40ው ኩንታል 10ሯን ኩንታል ለቤት ፍጆታ ውለው 30ውን ኩንታል 30 ሺህ ብር የሸጡበት ሁኔታ ነው ያለው። ስለዚህ ይሄ የምታዩት መሬት በአጠቃላይ 10 ሄክታር ነው። እንግዲህ በዛች ስሌት መሰረት ከአንዷ ጥማድ የቤት ፍጆታቸውን ትተን 30 ኩንታል ማለት 30 ሺህ ብር ወጣች ማለት ከ10ሩ ሄክታር እንግዲህ 10ሩ ሄክታር 40 ጥማድ ነው የሚሆነው። 40 ጥማድ ሲባዛ በ30 ሺህ ብር ብለን ስንት ስናደርገው 1.2 ሚሊዮን ብር ይገኛል ማለት ነው። በዚህ መሬት ላይ በአግባቡ ሲለማ ይሄን ያህል ይገኛል። በአግባቡ ሲለማ ለማልማት ደግሞ ከአሁኑ ከጥቅምት ጀምረን የጀመርንበት ሁኔታ ነው ያለ። ስለዚህ በዚህ አመት የውሃ እጥረትም አይኖርም። በወቅቱም ስለተዘራ 1.2 ሚሊዮን ብር እናገኛለን ብለን ያው ስራ በመግባት ላይ እንገኛለን።